ፋኖ ከትናንት እስከ ዛሬ። ፋኖ የሚለው ቃል የኢትዮጵያን ታሪክ ስንመለከት በተለይም በአማራ ክልል ውስጥ ጠንካራ ስር የሰደደ ትርጉም አለው። ትናንትን ስናይ ፋኖ ማለት የመደበኛ መንግስት ኃይል ሳይኖር በራሳቸው ፍቃድና በህብረተሰባቸው ፍላጎት ተነስተው ምድራቸውን፣ ንብረታቸውንና ክብራቸውን ለመጠበቅ የሚቆሙ ሰዎች ስብስብ ማለት ነው። የአገር ፍቅር ስሜትና በአካባቢያቸው ላላቸው ነገር ያላቸው ታማኝነት ለፋኖነት ዋና መነሳሻ ነው። መንግስት በማይኖርበት ወይም ሲደክም ፋኖዎች ብቅ ብለው የህዝባቸውን ደህንነት ይንከባከባሉ። የውጭ ወራሪዎችን ለመመከት በተደረጉ በርካታ ጦርነቶች የፋኖ ሚና ወሳኝ እንደነበረ ታሪክ ይመሰክራል። ዛሬ ፋኖ ስንል ደግሞ ነገሮች ትንሽ ተለውጠዋል። አሁን በዓል ውስጥ በወጣቶች የሚመሩ ታጣቂ ቡድኖችን ያመለክታል። እነዚህ ዘመናዊ ፋኖች የጥንቱን ፋኖ መንፈስና የአገር ፍቅር ስሜት ቢወርሱም ከጊዜ ወደ ጊዜ ይበልጥ የተደራጁና የፖለቲካ ቀለም የያዙ ሆነዋል። ዛሬ ከክልላዊና ከፌዴራል መንግስት ኃይሎች ጋር በመጋጨት ላይ ናቸው። ዓላማቸውም በአብዛኛው የብሔር ማንነትን፣ የክልልን ነጻነትን፣ የጸጥታ ጉዳዮችና ከመንግስት ጋር ያላቸው ፋኖ መነሳት በኢትዮጵያ ውስጥ ያሉትን ውስብስብ ችግሮች ያሳያል። እነዚህም የብሔር ግጭቶች፣ የመገለል ስሜትና የመንግስት አወቃቀርና አገዛዝ ጋር የተያያዙ ውይይቶችን ይጨምራል።